ተገናኝተናል። ማንኛውም ሀሳብና አስተያየት ካላችሁ ደግሞ በ8222 ላይ H ን በማስቀደም ሀሳብና አስተያየታችሁን መስጠት ትችላላችሁ። ከሰብአዊ መብት ተሟጋች ጋር ከኦባንግ ጋር ቆንጆ ቆይታ እያደረግን ነው። እኔ ግን አንድ ጥያቄ አለኝ። ከዚህ በፊት እዚህ ፕሮግራም ላይ ብዙዎች ሲመጡ የሀገር ባህል ልብስ ለብሰው ነው የሚመጡት። አንተ ደግሞ ጋሞም ሄደ ሶማሊያም ሄደ በስጦታ መልክ እንዳበረከቱልህ እናውቃለን እና ግን ዛሬ ለምንድን ነው ሳትለብስ የመጣኸው?
እሱ ነው በእውነት ሊያመታ ነበር። ከዚህ በፊት እኮ በየቦታ ስዞር አገኙት። Even የሶማሌ ክልል ስሄድ ሰጡትና even እስልምና እንኳን አገኙ። በቃ እንደ ሼክ ኡባንግ ብዬ በቃ እና ግን ውጭ ሀገር ሲሄድ ረሳሁት፣ እዛ ተውኩት እና anyway even ጎንደር በሄድኩበት ጃኖ አገኙት እና ይኸው ስለሌለ ነው፣ ግን ቢያመጣ ቆንጆ ነበር እና ስለሌለ እና ከዛ ምን አደረኩት? እሺ እንደዛ ከሆነ ይሄም አለብሳለሁ ሰው ነኝ የሚል፣ አዎ፣ እና ሰው ነኝ ቢሆን ይሻለኛል። እና ለዛ ያልኩበት ደግሞ አይ ከዚህ በፊት ሰው አይደለም አላልኩም። ሁላችን ሰዎች ነን። ግን ይሄ መልእክት አለ ምድራችን በአሁኑ ሰዓትን እኛ በብሔር ጥቁር ሆነን ብሔራችንን ነው የአሁን አሁን ብሔር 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 ግን ኢትዮጵያ ውስጥ ሁለት ማንነት አለ በአሁኑ ሰዓት የብሔርና የሃይማኖት። ግን እኛ እኮ ሁላችን ብሔር አለን፣ ሁላችንን እምነት አለን፣ የሰውጣን አለን፣ ብዙ አለ። ግን ከሁሉም አስቀድመ ሰዎች ነን። እኛ ሀገራችንን ስብዕናችን ስለረሳን ነው ጎረቤታችንን ሄደን በብሔር መገደሉ ሰዎቹ በብሔራቸው መፈንቀሉ፣ ሰዎቹ በብሔራቸው የሆኑ ነገርና ሰዎቹ እንኳን ስራ ሲያገኙ በብሔር የሚቀጠሩ ሰዎች አሉ። ተቀጥረን በብሔሬ በመሆኑ እኛ ግን መጀመሪያ ግን የብሔር ልጆች ሳይሆን ሰው ልጆች ነን። የፈጣሪ ልጆችና የሰው ልጆችንና ምድራችን በአሁኑ ሰዓት እኔም ያሰብኩት ምንድን ነው ያንዳንዳችንን እንደ ሰው ቢያመለከት ብዙ ነገር መስራት እንችላለን። እና ሁላችን የፈጣሪ ልጆች ነን። የኢትዮጵያና የኢትዮጵያ እናት አባት ልጆች ነን እና ብሔራችን ያለ ግን ብሔራችን መቀደም የለበትም። ከብሔር ይልቅ፣ ከቋንቋ ይልቅ፣ ከእምነት ይልቅ፣ ከቆዳ ቀለም ይልቅ፣ ከጾታ ይልቅ ሰዎች ነን። ለሰው ክብር እንሰጥ። ለዛ ነው ይሄ ነገር ያመጣው።
አዲስ የተጀመረ ነው። ምንድን ነው ዓላማ?
አላማው ምንድን ነው? እንዳልኩት አሁን ለምሳሌ በምድራችንን ትምህርት ቤት የእኛ ልጆች እርስ በርሳቸውን ያባላሉ። እነኚህ እኮ የነገ መሪዎች ናቸው። የሁላችን ልጆች ነው። የኢትዮጵያ ተረካቢዎች ናቸው። እና የሁላችን እነኚህ ከሌሉ እኛ አይቀጥልም። ኢትዮጵያ እንዲቀጥል እነኚህ ወጣቶቹ ነው። እርስ በርሳቸው የሚያባሉ በብሔራቸው ስለሆነ ነው። በየቦታ ደግሞ በእምነት አሁን በቅርብ ጊዜ ታይተን ከሆነ ሰዎቹን የተገደለበት በብሔራቸው ፈልገው የተገደሉ ሰዎች አሉ። እና ይሄ ነገር ለመለወጥ አስተሳሰብ መለወጥ አለበት። እኛ ግን ከሁሉም አስቀድመን እኛ የምንጠቃለለው ነገር ምንድን ነው ብዬ ቢያስብ በፖለቲካ እንለያየን፣ በብሔር እንለያየን፣ በቋንቋችን እንለያየን፣ በመልካችንን ግን በስብዕናችን አንለየም። እና ያልኩት ይሄ እንደ movement ነገር እንቅስቃሴ ነገር ነው። በየቦታ ሌላ ሰው ሲታይ የሰውየው ብሔርነቱ፣ ማንነቱ፣ ዜግነቱ ሳይሆን ሰውየው ኢትዮጵያዊ በመሆኑ ማለት ነው። አሁን ለምሳሌ በኢትዮጵያዊነት እንኳን ማንስማማ ደረጃ ደረስነን። እኛ ኢትዮጵያዊ አይደለም የሚሉ ሰዎች አላቸው። በታሪካችን የማንስማማ ሰዎች አለው። በቋንቋችን የማንስማማ ሰዎች አለን። በብዙሃን እኛ በ majority እኛ ጥቂት ነን የሚሉ አሉ። በሀብቱም ግን ሁሉም እኛ የምንጠቀለለው በዚህ ላይ ነው እና ሰው እንሁን፣ ያ ሰው እንሁን ብሎ ዝም ብሎ በቃል አይደለም። ኃላፊነት እንውሰድ፣ ስለ ጎረቤት እናስብ፣ የህሊና ተቀባይ ይሁን እና really ኃላፊነት ከወሰድንን ለቤተሰቦቻችን እንደምንወድ ለጎረቤታችን እንወዳለን፣ ለክልላችን እንወዳለን እና ለመላ ሀገራችን እንወዳለን፣ ለዓለሙ ማለት ነው። እና የኔ ያሰብኩት እኛ የምንጠቃለለው ይሄ ነው። ሰው እንሁን ማለት ዝም ብሎ ሳይን ሰው አይደለም አላልኩም፣ ግን ኃላፊነትን ረስተንን ኃላፊነታችን ፈጣሪ የሰጠን ኃላፊነታችንን ራስ መውደድ ነው። አሁን አይቴ ከሆነ እዚህ ጋር የልብ ያሳያል፣ ልቡ ማለት ነው። አዎ፣ ቅርጹ ራሱ የልብ ነው ማለት ነው። ልባችን እያንዳንዳችን ልብ አለን። ክፉ ሰው የለም። ሁላችን ስንወለድ ክፉ ሰው የለም። ሁላችንን ስንወለድ በጣም ሁሉም Innocent የሆነ ሰዎች ነን እና ደግሞ ከሰው ልጅ በብዛትም የአእምሮም ልብን የሚሰጥ ነገር ልባችን ነው የምንቀጥለው፣ ህሊናችን ነው የምንቀጥለው። እና ይሄ ምንድነው ርስባቻችን ልባችን በጥንቃቄ እንደዚህ ከተያዝነን ለአንተም ለእይታችን ለሁላችንን አንተ ስለ እኔ ካሰብክን አንተም እኔ ስለ አንተ ካሰብኩ እኔ ያለ አንተም እኮ ኢትዮጵያ የሚባል ሀገር የለም እኮ። ኩሩ ህዝብ እንዲሆን ደህና ህዝብ እንድንሆን እና በዚህ ላይ ያው ሰማያዊ ደግሞ ይሄ ከለሩ የሰላም ነው። ሰላም ከራሳችን የምንጀምረው ከነጮቹ ምንም ነገር መጠበቅ የለም። ከውጭ ሀገሮች የሰለጠኑ ሰዎችን የኛ መብት እኛ ጋር ነው፣ ቁልፉ እኛ ጋር ነው። ይሄ ነው ቡና ከኢትዮጵያ ነው። ዓለም እኮ ሰጠን አይደለም እንዴ? ያው እነኚህ ባህሪዎቹ ደህና ደህና ሆነን እንደ ዓለም እንዲያካፈልንን ለዓለሙ እንኳን ገና discover ያልተደረጉ ነገሮች አሉ። በዚህ ምድር አለ ብዙ ብዙ ነገሮች አሉ። ለዓለሙ ምሳሌ የምንሆንበት ግን ራሳችን ዝቅ ሆነ humble ሆነም ሰው ነን፣ እሳሳታለሁ። አንተም በብዙ ነገር ካልስማማ ሁሉም አስቀድሜ ወንድሜ ነው ዘመዴ ነው። አንተ የኔ ዘመድ መሆንም በመልክ መሆን የለበትም፣ በክልሉ መሆን አለም በዚህ ምድር በመወለዳችንን ወንድማማቾች እና ወደ ሰውነትን ወደ ህሊና ለሁድን ኃላፊነት ሊመለስ ማለት ነው።
እጅግ በጣም ደስ ይላል። ይህንን ፕሮግራም እየተከታተላችሁ የምትገኙ ተመልካቾቻችን በሙሉ የሰብአዊ መብት ተሟጋቹ ኦባንግ ሰው ነን፣ ሰው ስንሆን ሰው ነን።
ጋም የተጻፈችውን ጽሁፍ እያየኋት ነበርና በጣም ነው ደስ የምትለው። ለተመልካቾቻችን አጭር ስለሆነች ለማንበብ ያህል፣ ውድ የሀገሬ ልጆች ወገኖቼ፣ ከየትኛውም የሀገር ክፍል ብንገኝ፣ የትኛውም አመለካከት ብንከተል፣ የተለየ እምነት ቢኖረን፣ በሀገራችን ታሪክ ብንስማማም ባንስማማም፣ በወገኖቻችን ላይ በአሁን ሰዓት በሁሉም ስፍራ እየደረሰ ያለው እልቂት፣ ሀዘንና ስጋት በማንኛውም መመዘኛ ተቀባይነት የለውም። እኔ እናንተ ማስቆም እንችላለን። ሳንዘገይ እያንዳንዳችን ሰውንና ከሰው በላይ አንድ የሚያደርገንን የከበረ ማንነት የለንምና ሰው ነን ብለን በህብረት እንቁም።
That's it.
ከልብ ነው የምናመሰግነው።
ምስጋና ለእናንተም። እሱ እኮ ነው ነገርኩት እኮ፣ እኔ እኮ እያለ እናንተም ትርጉም የለኝም። ጥቂት የሆነ ወንድማማቾቹን አገሩ እናፈርሳለን የሚሉ ቢፈረስ የት ነው የምንሄደው? አገሩ እንደ ልብስ አይደለም የምንለወጥ፣ አንድ ሀገር ብቻ ነው። ደግሞ ከፈረሰ እናፈርሳለን የሚሉ መጀመሪያ እነሱ የት ይሄዳሉ? ከነሱ ነው የምንፈርሰው። ግን ደግሞ ኢትዮጵያ ደግሞ አይፈርስም። የማይፈረሱበት ምክንያት እኛ ህዝብ አለን። እኛ ግን ኩሩ ህዝብ ነን። እኛ ከዚህ ዓመትም ከዚህ almost 3000 ዓመት የኖርንን ብዙ ፈተና ነበረ። የውጭ ፈተና አለ፣ የውስጡም አለ። እኛ ግን እየኖርን ነው። እኛ ግን እስከ ዛሬ ድረስ ኢትዮጵያ ያቆየን መሳሪያ አይደለም፣ ፈጣሪ ያለን ህዝባችን እና ተከባብረን ከኖርንን፣ ኃላፊነታችን ከወስደን፣ ሰውንን ካሰብንን ለእኛ ቀርተን ለትውልዶቻችን ታይን ኢትዮጵያ ለዘላለም ትኖራለች።
ገና ከኢትዮጵያ እንደሄድክ አስቸጋሪ ሁኔታ ላይ ነበርክ። ከተማሪዎች ጋር መግባባት አቅቶህ ነበር። እንደውም አንድ ተማሪ ሁሉ ጓደኛህ ልታደርገው ከርቶህ ነበር ሁሉ። ከዛ ደግሞ ከቤተሰቦች ጋር ተማክሮ ደግሞ ወደ አንተ ተመልሷል። እና እስቲ መጀመሪያ ከዚህ ስትሄድ የነበረህን አንድ ሳምንት በተለይ ሁሌም ትለዋል፣ አንድ ሳምንት በጣም ተቸግሬ ነበር ትላለህ እና እስቲ ያንን ጊዜ አስታውሰን።
እሱ እኮ ነው በቃ ሰዎች ምን እንላለን፣ እንደ እናት ፍቅር የለም የሚላሉ። የእናት ፍቅር ነው በቃ መግለጫ የለም እና እንደ ቤት የለም። አሁን እዛ በሄድኩበት ነው ያው በልጅነት ነው፣ teenager ነው እና ትዝ ይለኛል። መጀመሪያ ትምህርት ቤትም ይፈጠናሉ እና ከተፈተንኩት በኋላ እነሱ ያሉ በቃ አሁን ላይ አንተ የሚመቹ 10ኛ ክፍል ብለው ነገሩ። እዛ ጋር ሄድኩትና orientation አሉ። እንደዛ ጋር እያንዳንዱ ሳጥን አለ፣ የአንተ ራስህ ሳጥን የእንትን ልብስም books ማስቀመጥ locker እና locker ሰጡኝ። ክፍሉ የት እንደሆነ ሰጡኝና በነጋታ ሰኞ ዕለት ሄድኩት። Exercise ሆነ እዛ ጋር ስሄድ አንድ ክፍል ገባሁት እና ክፍሉ ሲገባው የነሱ ትምህርት ቤት እንደኛ አይደለም። አንድ ክፍል ከ12 በላይ አይፈቅዱ ክፍል ብቻ ተማሪዎቹ። እዛ ሄድኩት ተቀመጥኩት እና ሙሉ ቀን አንድ ሰው ያናገረኝ ሰው የለም። Hi ስንል እነሱ hi ነው hi በቃ እዛ ይሄዳሉ እና ማክሰኞ then Wednesday እና Thursday ሲሆን በቃ almost 4 ቀን ካለ እኔ አስተማሪ በስተቀር አንድ ሰው አነጋገር አላውቅም። ልጆቹ ሲነጋገር ግን በዚህ ላይ ደግሞ እዛ ጋር 3000 ተማሪዎች ነበሩ በግቢ ውስጥ ማለት ነው። ከዛ ጋር ከኔ በፊት አንድ ጥቁር ልጅ መጥቶ አያውቅም። እኔ የመጀመሪያ ጥቁር ነው እዛ ጋር። እና ልጆቹ የሆነ ይፈሩታል። ከየት መጣ ብሎ በቃ የሆነ ፍራቻ ነገር አላቸው። ደህና ናችሁ? አዎ፣ በቃ መነጋገር አይፈልጉም።
ያሳጥሩብሃል።
አዎ። እና በመጨረሻው በ Friday Thursday ማለት በቃ ነገ የመጨረሻ ቀን ነውና ነገ ሲመለስ ጓደኛ ያገኛለሁ አልኩት። ራሴ ወሰንኩት። በምንም አማራጭ ጓደኛ እንዲያገኝ ጥረት እሞክራለሁ አልኩት። እና እንብተኛው ጠዋት ነሳው ትምህርት ቤት ሄድኩት። እና እዛ ጋር ሲሄድም በቃ ጓደኛ ይቀዳለኝ። እኔ ያኛው ለትምህርቱ ሳይሆን ዛሬ ጓደኛ እንዲያገኝ ነው ፈልገው፣ Friday ነው። እና እዛ ጋርም ስንሄድ በሁለተኛ ክፍል period አንድ ልጅ ነበረ እና almost on my left side የተቀመጠ ልጅ። እና እሱ ደግሞ "Hi, how are you?" አልኩት። ደህና ነኝ አለ። ስሜ ኦባንግ ነው እና ከአፍሪካ ነው። አዎ አውቃለሁ አለ። እና በቃ የሚነጋገሩ አኳኋናቸውን በቃ ይቆርጣል። ወደ አዎ። "Do you wanna be my friend?" አልኩት። ጓደኛ ለመሆን ትችላለህ እፈልጋለህ? አይ፣ I don't know አለ። አይ በቃ እንደዛ ከሆነ ጓደኛ እንሁን አልኩት። "I wanna be your friend" አልኩት። "I don't know" አለ። እና ጓደኛ ስማ፣ በምሳ ሰዓት እኮ አንድ ላይ አብሮን ይቀመጥ አልኩት። እና እሱ የሆነ ነገር I think ፍራቻ ሆነ ሄዶ ለልጆቹ ነገረው። ጥቁሩ ልጅ እኮ ከኔ ጋር ጓደኛ እንደሆነ ይፈልጋል። ምን ላድርግ? በቃ እኔ እየተከታተሉኝ እኔ ቦታ ምን ላድርግ? በቃ ልጆቹ ደግሞ አንድ ጓደኛ አለ እንዴ፣ በቃ አንተ አንፈልግም በሉ አለ። አንተ ከመረጥከኝ የኔ ጓደኛ አይሆንም እና አማራጭ ሰጡኝ ብለው አማራጭ ሰጡኝ። ሂድና አነጋገሩ። እዛ ጋር ያለው ጓደኞች አለ አራቱ ልጆች፣ እነሱ እንዳሉ ምንድነው አንተ የኔ ጓደኛ ከሆንክ እነሱ አዎ፣ እኔ ግን እነኚህ ልጆች ከአንደኛ ክፍል ነው የጀመርንን ጓደኞች ነን እና I'm sorry ብሎ መጣ ነገረኝ። አይነጋገሩም። አይ ነጮቹ ይሄው ነው በግልጽ ይናገራሉ። ጥሩ ጓደኛ እኮ አማራጭ አይሰጥም። አሁን እኔ ከመረጥክ እስከ መሞት ድረስ አንተ የኔ ጓደኛ ሆናል አልኩት። እነሱ ለምን ጓደኛ ይመርጣሉ? እንደገና እንደፈለግ እነሱ ጓደኞች ትችላለህ። እኔ ግን የጓደኛ እችላለሁ። እኔ ደግሞ ከፈለግ ቀልቀሌ ከእናንተ ጋር ይሆናል ባለ። አዎ እና ሄዶ ይመለሳል ለልጆቹ ይናገራል። አዎ ነው እነሱ አይፈልጉም። ከዛ ደግሞ ትምህርት ላልቅ ብለው እና ትምህርት እንድጨረስም ነው ሰዎቹ ወደ ቤት ሄዱ። ሄድኩትና ተከተልኩ። Locker የሱ locker ይቀርባልና ሬክ ነገ ወደ ቤት ለመምጣት ትችላለህ እንዴ አልኩት። አይ I don't know አለ። በቃ ልምጣ ልምጣ እና አልኩት። አይ I don't know።
መኖሪያ አካባቢያቸው አንድ ላይ?
I don't know የት እንደሆነ አላውቅም። አዎ እና ግን መምጣት ይፈልጋል አልኩት። ነገ ቅዳሜ ስለሆነ መጥቼ እንጫወት አልኩት። I don't know, I don't know እና እናቴ ልጠየቅ አለ። እናቴ እጠይቃለሁ አለ። እና ጓደኞቹ ስለሆነ free ሆኖ መነጋገር ይችላል። አሁን እኔ ነገም ቅዳሜ ስለሆነ አንድ ልጅ አለ እና የኔ ጓደኛ እንዲሆን ይፈልጋል፣ ቤት ለመምጣት ይፈልጋል፣ ይዤ ላምጣ እንዴ አለ። የሰማሁት አጠገቤ ላይ እናቱ ደግሞ ምን ችግር አለ መምጣት ትችላለህ። አይ ችግር አለ። ምን ነው? ልጁ እኮ ጥቁር ነው አለ ለእናቱ። እና እኔ የሰማሁት እና እናቱ ደግሞ ታዲያ ምን ችግር፣ አይ ጥቁር ነው። እናቱ ደግሞ ወዲያውኑ ምን አይነት ጥቁር? እና ስልኩ እንደዚህ የሆነ የመጨረሻ ጥቁር፣ በጣም ጥቁር የሆነ ነው። እና መጨረሻ እንደዚህ አይነት ጥቁር እንኳን በእኛ ቴሌቪዥን የለም። እኔ በጣም ነው አለ። እና ሊያረጋግጡ ማለት ነው ለእናቱ። እና ከዛ በኋላ የሆነ ነገር ተሰማ። እኔ እንደሰማ አወቀት። ያሰማ እንደዚህ ሆኖ በቃ have to go, have to go ብሎ በቃ ስልኩ ዘጋ በእናቱ ላይ። በቃ we will talk, I will talk when I come home እና ስልኩ ዘጋ። እና ከዛ በኋላ የኔ reaction በጣም ነው። እኔ እኮ የመጨረሻ ጥቁር በዚህ ቦታ እንደሆነ አረጋግጣለሁ። አሁን አንተ የኔ የመጣሁበት ቦታ የተወለድኩበት ቦታ ብትሄድ አንተ የመጨረሻ ነጭ ትሆናለህ። ይሄ ግልጽ የሆነ ነገር ነው። አንተ ያልከው አትሳሳትም፣ ትክክል ነው። ምን አይነት ጥቁር እንደሆኑ አሳይኝ። አዎ ብዬ ነገርኩት። እና ልጁ ደግሞ ይገርማል። You are not upset about it? Why አልኩት። ለምን upset አደርጋለሁ? ከዛ really መጥቶ ጠዋት እዛ ጋር ሄድንን። ያ ቤታችን ሁለቱ ነው፣ እሱ እና ታላቁ እህቱ ነው እና አባቱ እናቱ እዛ ጋር ሄድን። በቃ ተገናኘን። እነሱ ጠየቁኝ እና ከአፍሪካ ነው ምናምኑ እና ከዛ በኋላ ጓደኞች እንሆንን። እሱ ደግሞ ሄደው ለጓደኞቹ ሰኞ ዕለት ነገረው። ይህ ሰውዬ እኮ ጥሩ ሰው ነው፣ ጓደኛ የለም፣ ዝም ብሎ ነው ለብቻ ነው። እና በትላንት እሑድ ዕለት ቅዳሜ ዕለት ቤታችን መጥቶ ተጫወትንን፣ ጥሩ ልጅ ነው እና ይባካችሁ ብሎ ጓደኞቹ ቀስ በቀስ አራቱ ልጆች ነበር፣ ሁለቱ መጡ። መጨረሻ ላይ ሁላችን ጓደኞች ሆነን ከነኚህ ሰዎች ምንም ነገር we have nothing in common። በቃ ቋንቋቸው ያንን ጊዜ አንችልም፣ culture ምኑም ምኑም፣ ግን ሲቀበሉኝ ሰው ሆኜ ነው። And ከዛ እነኚህ ደግሞ teenager ናቸው እና teenager ደግሞ በቃ you start looking at the girl፣ መጠመስ ጀመርን እና ጓደኞቼ ደግሞ ይመጣሉ። የሱ ጓደኞች በቃ አሁን የጥቁሩ ልጅ ከሄድክ እኮ በቃ ሴት ታገኛለህ፣ በቃ ሁሉም እና ይመጣሉ እና በቃ ከዛ አዎ እና ይመጣሉ እና ያንዳንዱ የሚላል ስማ ያችን ልጅ ያው ብሎን በቃ እሷ እፈልጋታለሁ፣ በቃ ሂድና አነጋግረው እሷ እንደኛ ጋር እንዲመጣ እና really ልጆች ሆነን ወንድማማቾች ሆነን እና ሰው በመሆናችን።
ምክንያቱም ምንድነው?
Even አሁን ለምሳሌ ሁሌ የሚለው ነገር ነው። ከአንደኛ እስከ ስድስተኛ ስንማር አንድ ልጅ ነበረ የኔ ክፍል እና ልጁ ከአንደኛ almost እስከ አምስተኛ አብረው ነው ያሉ። 5 ዓመት ከልጁ ነው ያለ እና የሱ አባት ነጋዴ ነው፣ ከመሀል ሀገር የመጣው ነው፣ የጋምቤላ local ሰው አይደለም። እና ልጁ ጓደኛ ሆነን በአብሮነት ኖርን። Almost ቤታችን መጥቶ ገንፎ እንበላለን እና ግን ከዛ በኋላ ከሀገር ወጣሁት። ከ19 ዓመት በኋላ የዛሬ 15 ዓመት እዚህ ጋር ሲመጣው ልጁ ፈልጌ ያገኘሁት እና ልጁ ስንገናኝ almost አንድ 2 ደቂቃ ሳይደርስ እኔ ጉራጌ ሆኜ ጉራጌ በመሆኔ ጉራጌ ሆኜ ጉራጌ እና ከዛ በኋላ ነብዩ ምንድነው የጉራጌ ነገር አልገባኝም፣ ምንድነው አልኩት። አይ እሱማ ጉራጌ ነኝ። ጉራጌ ነኝ? አዎ። መቼ ጉራጌ ሆንክ አልኩት። ያንን ጊዜ 5 ዓመት አንተ ጉራጌ መሆን ነበርክ? አይ ኢህአዴግ ከመጣ በኋላ ነው ጉራጌነት ያወቅኩት አለ። እና ልልል የፈለግኩት
በዛች በ5 ዓመት
በ5 ዓመት አያውቅም። 2 ደቂቃ ሳይደረስ ለእኔ prove እንዲያደርግ። አዎ ባለቤትም እኛ ወልቂጤ ነው የምኖረው፣ ጉራጌ ሆኔ ጉራጌ እና ግራ ገባኝ በቃ። እና ለዛ ነው ነብዩ ምንድን ነው ጉራጌ ነገር አልገባኝም። እና ጉራጌ ነኝ፣ ጉራጌ ነኝ እንዴ? ያው መቼ ጉራጌ ሆንክ? አይ ያንን ጉራጌ ነበር። አይ አይደለም፣ ያ ኢህአዴግ መጣ በኋላ ነው ጉራጌ ነው ያወቅኩት። እና ልልል የፈለኩት ነገር ምንድን ነው? ይሄ ሆን ብሎ የተሰራ ነገር ነው። ማስተካከል እንችላለን።
በሀገርኛ ፕሮግራማችን ላይ የተለያዩ ሀሳቦችን እናነሳለን። ቅድም ስለ ቡና አንስተናል፣ ስለ እንጀራ አንስተናል። ወደ ጉራጌ ክልል እንሂድና የእርቅ ስነ ስርዓታቸውን ኦባንግ እስቲ አስረ
ኤነሞር የሚባል ቦታ ሄጄ ነበር እና ኤነሞር I think maybe አንድ 6 ሰዓት 4 ሰዓት መንገድ ከዚህ ጋር እና ምን የመሰለ ቦታ ነው። እና ይሄ ኮባ tree just ውበቱ I'm telling you በጣም አረንጓዴ የመሰለ ቦታው እና እዛ ጋር ሲሄድ ከጉራጌ ሽማግሌዎች ስንገናኝ ብዙ ነገር ነው የተማርኩ። እርቁ አሁን ለምሳሌ እኛ ስለ እርቅ ስናስብ የነጮች እርቅ አይደለም። እኛ እኮ በኢትዮጵያ ውስጥ ቀንና everyday ግጭት ይፈጥራል፣ ሰው ይሞታል፣ የሆነ ነገር ይሰርቃል፣ የሆነ ነገር ግን ምንጮቹ አሉ፣ ችግሮቹ የምንፈታበት መንገዶች አሉ። አንዱ እርቅ ነው እና የተማርኩት ከጉራጌ በጣም ይገርማል። የእነሱ culture የእርቅ ስነ ስርዓት የእርቅ ስነ ስርዓታቸው ምንድን ነው? ችግር ሲፈጠር በሁለተኛ ጊዜ እንዳይደገም ሰው የገደለ ሰውዬው አምጥቶ ይነጋገራሉ። ይሄ ነገር እንዴት ተፈጠረ፣ ምክንያቱ ምንድን ነው፣ እንዳይደገም እና ሰውየው ከሆነ በኋላ ግን ካሳ የሚከፈል ከሆነ ካሳ ይከፍላሉ። ሌላ ቤተሰቦች የጎዱ ቤተሰብ ደግሞ ይናገረዋል። ይሄ ሰውየው በቃ የሆነ ክፉ ነገር ሰርቶታል እና ሰውየው punish ያደርጋል። ግን አካባቢ ያለው በሙሉ ተሰብስቦ ይሄ ነገር ሁለተኛ ጊዜ እንዳይደገም እና በበቀል አያምኑም።
እነሱ አዎ ብቅል አያምንም። እነሱ ምንድነው ብቅል እኮ ሌላ ህይወት ማጥፋት ነው።
ሰው ቢገልበትም ወደ ቀጣይ እንዳያጠፋ ነው እንጂ።
አዎ፣ ይሄ ነገር መሆን የለበትም። እና እንደዛ አይነት ባህሪ ትምህርት ነው። አሁን ለምሳሌ አንዱ ነገር የተማርኩት የነጮች airplane፣ አውሮፕላኑ ስነ ስርዓት አላቸው። አሁን airplane ከሰማይ ሲወደቅ እነሱ የሚያስቡ ምንድን ነው? አይ ለምን ወደቀ ሳይሆን የተወደቀበት መኪና ሁለተኛ ጊዜ እንዳይደገም ጥረቱ በዛ ላይ ነው ሰው። እና የጉራጌ ቃል ሰው እንደዛ ማለት ነው። እና እነሱ ምንድን ነው ክፉ ሰው የለም፣ ከዙ የተማርነ ክፉ ሀሳብ ነው እንጂ ክፉ ሰው የለም። ያ ክፉ ሀሳብም ሰውየው ክፉ ነገር እንዲ ስማ፣ እዚህ ጋር አካባቢ እኮ ችግር እንደፈጠረ እናውቃለን። የፈጠረን ከኛ ጋር ነው ያደረገው ማን ነው? አሁንም ብነጋገሩ ቆንጆ ነው። Even ለእኛ ባታነጋገሩ ፈጣሪ ያውቃል እንደተሰራ ብለው በቃ ሽምግልና የሽማግሌ ሰራርና ከዛ በቃ ባለፈው ዓመት ብዙ ነገር ተማርኩት። አሁን ለምሳሌ ኡጋዞች የሶማሌዎች ሄድኩት፣ የሀረር ሽማግሌዎቹም እና በየቦታ ሽማግሌዎችን ስንል ደግሞ ወንዶቹ ብቻ አይደለም፣ እናቶቻችን እና there are some grandmothers በየቦታ ሌሎቹ culture አለ። የሴቶቹን አሰራሩ ከፍ የሚሆንበት ሴቶች ክብር የምንሰጥበት culture ኡ አለው። ግን እነኚህ ውበት culture ኡ የሆነው መከነ ስለ እርቅ የተጠቀምንን አይደለም። ብንጠቀም የት እንደርስ ነበር? ብንጠቀም ሀገራችን ሰላም
ትንንሽ ጥፋቶች በእነሱ እየተቋጩ እየተቋጩ ሀገር ሰላም ትሆናለች።
እሱ ነው Exactly። እና ከመንግስቱ ብን ያንዳንድ ጊዜ ለሚል ሰዎች የሚለው ምንድን ነው፣ ኢትዮጵያ ውስጥ እኮ የኛ ህግ አሰራር አለ። ይህ አሁን እኮ ኢትዮጵያ ውስጥ ብዙ ነገሮች ችግሮች ሲፈጠር ምን የፈረደበት የመንግስት ፍርድ ቤት አይደለም። የኮይ ነው ትልቁ ዛፉ tree ምንድን ነው? ኮባ አዎ፣ ሆዳው tree ስር ነው፣ ዛፍ ስር ነው። ተቀምተን ችግራችን የምንፈታ ትዳር በሉ የሆነ ነገር ሆኖም አንድ ነገር ሰርቆ ከብቱ ገሎ ምናምኑም እና እንደነኛ አይነት ስርዓቶች ስነ ስርዓቶቹ እኛ ያቆየን ይሄ ነው፣ የመንግስት አይደለም። እና ግን መንግስት ደግሞ በዚህ ላይ እንደ ከዚህ ትናንሾቹ የሆነ ብንወስድ የት እንደርስም። አሁን ለምሳሌ በአኝዋክ culture ሰው ከገደልክም የተቀበረ ሰው አለ፣ እንደ መሪ ማለት ሽማግሌ ወርና ያ የተከበረ ሰው እንደ king ነገር ሰው ከገደልክም አንተ ወዲያውኑ ወደዛ ቤት መሮጥ አለበት። መንገዱ ላይ ከተገኘ ትሞታለህ፣ ሰዎች ይገላል። ያ ሰውዬው ከደረስክ በኋላ ማንም ሰው አይነካም። እና ይሄ የሆነ አው ክብር ነገር ማለት ነው። ሰዎቹ ግን ይሄ ስነ ስርዓት አለ ማለት ነው። እና የሆነ ሰው በቃ አንድ ሰው ሰው ገደለ ማለትን ወዲያውኑ ሰዎቹን ይፈሩላል፣ ቤተሰቦቻቸው ይፈሩላል ብቅል እንዲፈጠር። እና የንጉሱ ራሱ ቀኑ ይወስዳል። ነገሮቹ እንዴት እንደሚነጋገሩ፣ ቃሳ እንዴት እንደሚከፈል፣ punishment እንዴት እንደመሆን ያደርጉታል። እና ማለትም ይሄ የሆነ ኃይል ያለበት ቦታ የተከበረበት ቦታ እንዳለ ያስታውቃል። እና ከነኚህ culture ኦቹ የኛ ህገ መንግስት የኛ እርቅ መንገዶቹ ብንጠቅም የት እንደርስ ነበር። ግን አሁን ለምሳሌ አንዳንድ ጊዜ የኛ መሪዎቹም እኛ የ adopt ያደረግንን ከ British English ሀገር ነው፣ ከካናዳ ሀገር ነው። እነኚህ ከብዙ ነገር አንገናኛማ። እነሱ እኮ የራሳቸው system ነው፣ የኛ ግን ለየት የሆነ ነው። እና ለዚህ እኮ ነው መሪ መሆን ቀና ያስፈልጋል። ኦሩ ሰፊ አስተሳሰብ መኖሩ ያስፈልጋል እና ቀናነት ያስፈልጋል። እና በምድራችንን ምንመራው እኛ የምንመራ መሪዎች ከቀበሌ እስከ ጠቅላይ ሚኒስትር እነሱ የምመሩ honestly genuine ስለ ሰዎች ማሰብ አለበት። ስለ ሰዎች ካላሆኑ ስለ ሰው ህይወት ሰው ለማዳን ኑሮ ለማሻሻል ካላሰቡ የትም አንደርስም። የምንፈልገው ማስመሰል መሪ ሳይሆን በትክክል የሆነ አሁን ለምሳሌ አንዳንድ ጊዜ እንደዚህ ሲያስብ ምንድነው እንጀራ እናት ነው ጦጦ ነው በአማርኛ ጦጦ ህፃን ልጅ ያው ልጁ አዎ ልጁ ላይ ልጁ ሀብ እና ልጁ ደግሞ ልጁ ግን በሆዱ ግን የራበው ሰውየው ድምፅ የለም እንደፈለገ ይኖራል። እና የአንዳንድ ጊዜ politician ኣችን የኛ መሪዎች እንደዛ ናቸው። ያንዳቻችንን ጦጦ እያስገብን እኛ ግን በራብ የራብንን በቃ ኢትዮጵያ ሰላም አለ፣ ኢኮኖሚ ያደርጋል ምናምን እንላለን። ከዓለም አንደኛ ነን፣ double digit ኢኮኖሚ ገብቷል አይደለም? በየቦታችን ጦጣችን እያደረግን መንገድ የለም፣ ንጹህ ውሃ የለም፣ ትምህርት ቤት የለም፣ ጤና የለም። ልጆቻችን በየቦታ እርስ በርስ ገብቷል አባባል። እና እኛ የምንፈልገው ይሄ
የእንጀራ ጡጦ ነቅሎ በትክክል።
አዎ፣ በትክክል ነው። ያ ጡቱ መሆን አለበት። ያ ጡቱም ወተት የሚኖረበት ባዶ መሆን የለበትም። አሁን በስንትና ስንቶች እኛ ሆዳችን ባዶ ሆነ እንላለን። እና ይሄ ጡታችን ጦጦቹ እኛ እምቢ መሆን አለበት። ይቀረብኝ በቃ፣ እኛ የምንፈልገው ትክክል ነው። እንጀራ
እንደውም እናት አጥብታ ለስራ ነው እንደውም።
Exactly። ግን እዚህ ጋር ግን
አጥግባ ነው፣ አጥግባ ነው እናት እንደውም።
Exactly፣ አጥግባ ነው በቃ ልጁ ግን እነኚህ ግን they don't care፣ ልጃቸው አይደለም። ያው የሞት ሞት እና እኛ በቃ እንደዚህ የሆንን እስከ መቼ እንደዚህ እንኖራለን? በቃ።
ያንተን አይነት ሀገራችን ላይ ይብዛልን ነው የምንለው። በጣም ነው።
አሉ፣ እነሱ ካሉበት ቦታ መውጣት አለባቸው እና ወጥተን ሁላችን ብንነጋገር እኛ የምንፈልገው ትክክለኛ ጡት ነው እንጂ ይሄ ጡጦ አይደለም ብለን በቃ ኃላፊነት እንውሰድ፣ ራሳችን እንወደድን፣ ሀገራችን እንወደድና እንደዛ ካሄድን ሀገራችን ከዚህ የተሻለ መገንባት እንችላለን። እና ሰው ሆነን እንሆን፣ ኃላፊነት እንውሰድ። ኢትዮጵያ ለዘላለም ትኖር። ደህና ዋሉ። እሺ።
ኣብ ግርማ ዓይነይ ንዑ ንጻወት መጺእወነይ ሓዙ ክብሩ ሒዘ ክራረይ ደቂ ዓደይ ደቂ ትግራይ መዓረይ ሓበቡና። ደቂ ዓደይ ደቂ ትግራይ መዓረይ ሓበቡና። ናኖ ተጻወቱ እምበር ናኖ ፍቕርና ይንገስ ናኖ ሰብ ዝራን ዋልታ ናኖ ይድመቕ ፀወታ ናኖ ይሓቦን ክብረተይ ናኖ ዞም ደቂ ዓደይ ናኖ ይዓምር ጓይላ ናኖ ውራይ ሰሪላ ኣይመንኹን ገና ክፃወት ናፊቐ እየ። ኣይጥዕሙኒ ጥዕሙኒ ብዘይ መሓዛ ኣይጥዕሙ። ኣይመንኹን ገና ክፃወት ናፊቐ እየ። ኣይጥዕሙኒ ጥዕሙኒ ብዘይ መሓዛ ኣይጥዕሙ። ናኖ ተፃወቱ እምበር ናኖ ፍቕርና ይንገስ ናኖ ሰብ ዝራን ዋልታ ናኖ ይድመቕ ፀወታ ናኖ ይሓቦን ክብረተይ ናኖ ዞም ደቂ ዓደይ ናኖ ይዓምር ጓይላ ናኖ ውራይ ሰሪላ ኣይመንኹን ገና ክፃወት ናፊቐ እየ። ኣይጥዕሙኒ ጥዕሙኒ ብዘይ መሓዛ ኣይጥዕሙ። ኣይመንኹን ገና ክፃወት ናፊቐ እየ። ኣይጥዕሙኒ ጥዕሙኒ ብዘይ መሓዛ ኣይጥዕሙ።